ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው፣ ሁሉ መልካም ነው። ከእናንተም ጋር ሰላም እንደሆነ ተስፋ አረጋለሁ ማለት ነው። በዛሬ ቪዲዮ ይዤላችሁ የመጣሁት ነገር አንድ እስከ ዛሬ ድረስ ተናግሬ ማላቀው ነገር ነው የምነግራችሁት ማለት ነው። እሱ ምንድን ነው? ለቤተሰቦቼም ተናግሬ አላቅም አንድ ቀንም ማለት ነው። ለጓደኞቼም ተናግሬ አላቅም። ግን አሁን ያው እናንተም ያው ጓደኞቼ ናችሁ ከዚህ በኋላ ማለት ነው። ያው ብዙ ነገር አብረን አሳልፈናል፣ ብዙ ነገር አብረን አይተናል። ዩቲዩብን ከከፈትኩ ጀምሮ ማለት ነው ብዙ ነገር ማማከሪያችኋለሁኝ ማለት ነው። እና ለእናንተ ልነግራችሁ የፈለኩት ምንድን ነው፣ ቤተሰብ ማያውቀው እንዲሁም ጓደኞቼ ማያውቀውት አንድ ምስጢር ልነግራችሁ ነው የመጣሁት ማለት ነው ዛሬ። እሱ ምንድን ነው ምስጢሬ? ሱስ አለብኝ ማለት ነው። ቤተሰብ እስከ ዛሬ ድረስ ምንም አያውቅም ማለት ነው። ብቸኝነት፣ በጣም ብቸኝነት ስለሚሰማኝ እና ብቸኝነት ስለሚሰማኝ ማለት ነው ሱስ እጠቀማለሁኝ ማለት ነው። እሱም በጣም በቃ ምን ልበላችሁ፣ ያንን ሱስ ካልተጠቀምኩኝ ማለት ነው ትንሽ ሰዓት እንኳን መቆየት አልችልም ማለት ነው። እና በጣም ይቅርታ ግን ይሄ ነገር ወጥቼ እዚህ እናንተ ጋር በመናገር ያው እናንተን በጣም ስለምቀርባችሁና ያው በቃ ሁሉ ነገር ማወቅ ስላለባችሁ ነው ማለት ነው። ምንም የሚደበቅ ነገር የለም ማለት ነው። አንድ ሚዲያ ካወጣን በኋላ ማለት ነው። እና እሱም ሶሴ ደግሞ ዛሬ ላሳያችሁ ነው ማለት ነው። ዛሬ ወስኜ ቆርጬ የመጣሁትኝ ማለት ነው። እና አሳያችኋለሁ ማለት ነው የምጠቀመው ሶስ ማለት ነው። እና ይሄ ነው ማለት ነው። እና ሱሴ ማለት ይሄ ነው በቃ ይሄ ነው በቃ መብላት ነው። የምንም ነገር ሱስ የለብኝም። በቃ ሱስ ያለብኝ የዚህ ሱስ ነው ማለት ነው። የዚህ የምግብ ሱስ ነው ያለብኝ። ካልበላሁኝ ትንሽ መቆየት ስለማልችል ማለት ነው። ያው ታውቁኛላችሁ አንዳንድ ጓደኞች ያው አንዳንድ ኪሎ ሩዝ በቀን ያው ምሳዬ ምናምን 1 ኪሎ ሩዝ እቀምሳለሁ ማለት ነው። እና ይሄ ነው ማለት ነው እንጂ የጫት የምናምን የምናምን ሱስ ጠብቃችሁ ከሆነ ተሳስታችኋል ማለት ነው። እና እኔ ሱስ ያለብኝ የዚህ ሱስ ነው። እዚህ እስካለሁኝ ድረስ የዚህ ሱስ ነው ያለብኝ። ኢትዮጵያ ስገባ ደግሞ የእንጀራ ሱስ ይመጣል ማለት ነው። እና በዛ ላይ ደግሞ ሆዳም ሲሉ ያው ወፍሬ ወፍሬ ምን አክላለሁ መሰላችሁ? በቃ ለዛ ነው በቃ ምን ልበላችሁ፣ እንባ ተናነቀኝ። ላለቅስ ትንሽ ነበር የቀረኝ። ለዚህ ነው እንብላ ቢልአፍያ በሉኝ ማለት ነው። ቪዲዮዎች ስላያችሁ like፣ subscribe ስለምታደርጉ በጣም አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ bye bye።